ከዘመናት በፊት እግዚአብሔር ሰማይንና ምድርን ፈጠረ። በዚያን ጊዜ የነበረችው ምድር ዛሬ እንደምናያት አይነት አልነበረችም። ሰዎች፣ እንስሳት፣ አዕዋፍት፣ ዛፎችና ቁጥቋጦዎች ወይም አበቦች አልነበሩባትም። ባዶና ጨለማ ነበረች። እግዚአብሔር በመጀመሪያ ብርሃንን ፈጠረ። ብርሃን ይሁን ሲል ብርሃን ሆነ። እግዚአብሔር በሆነው ደስ አለው። ብርሃኑን ቀን ብሎ ጠራው። ብርሃን አልፎ ጨለማው ሲመጣ ጨለማውንም ሌሊት ብሎ ጠራው። እግዚአብሔር የእነዚህን ነገሮች የፈጠራቸው በመጀመሪያው ቀን ነው። እግዚአብሔር በመቀጠል ህዋን ፈጠረ። ህዋ ከምድር በላይ ያለው ከፍ ያለው ስፍራ ነው። እግዚአብሔር ህዋን ሰማይ ብሎ ስም ሰጠው። እግዚአብሔር ይህን የሰራው በሁለተኛው ቀን ነው። በመቀጠል እግዚአብሔር ምድርን ሸፍኖ የነበረውን ውሃ ወደ አንድ ቦታ ይሰብሰብ አለ። ከዚያም የተነሳ ውቅያኖሶች፣ ሐይቆች ተገኙ። ደረቁ መሬትም ይገለጽ አለ። ደረቁ ምድር ተገለጠ። በዚህ ምድር ላይም ሳሮች፣ ዛፎች፣ አበቦችና ቁጥቋጦዎች እንዲበቅሉ አደረገ። እነዚህ ሁሉ የሆኑት በሶስተኛው ቀን ነበር። አራተኛው ቀን ፀሐይን፣ ጨረቃንና ከዋክብትን ፈጠረ። ፀሐይ በቀን እንድታበራ፣ ጨረቃና ከዋክብት በሌሊት እንዲያበሩ አደረገ። እግዚአብሔር በአምስተኛው ቀን በባህር ውስጥ የሚኖሩትን ታላላቅ አሳ ነባሪዎችን እና አሳዎችን አዘጋጀ። በዚሁ ቀን በሰማይ የሚበሩትን አዕዋፋትን ፈጠረ። እንደ ዳክዬ አይነቶች፣ በውሃ አጠገብ የሚኖሩትን፣ የውሃ ውስጥ የሚዋኙትን፣ በሰማይ የሚበሩትን ንስሮችን፣ ቁራዎችን፣ ርግቦችን፣ ወፎችን በሰማይ እንዲበሩና በዛፎችና በቁጥቋጦች እንዲኖሩ አድርጎ ፈጠራቸው። በስድስተኛውም ቀን በምድር ላይ የሚርመሰመሱትን ለማዳ እንስሳቶችን እንደዚሁም መኖሪያ ቤታቸው በጫካ የሆኑትን እንደ ዝሆን፣ አንበሳ፣ ነብር፣ ድብ የመሳሰሉትን የዱር አራዊት ፈጠረ። እንደ ጥንቸል፣ ፈረሶችና በጎች ያሉ ለማዳ ከብቶችንም ፈጠረ። ደግሞም እንደ ጉንዳን ያሉ ጥቃቅን ፍጥረቶችን በምድር ላይ የሚሳቡትን በአየር ላይ የሚበሩትን ሁሉ ፈጠረ። ከዚህ በኋላ እግዚአብሔር ሰውን ፈጠረ። እግዚአብሔር ከምድር አፈር ወስዶ ሰውን ሰራ። የሕይወት እስትንፋስን በአፍንጫው እፍ አለበት። ሰውም ሕያው ነፍስ ያለው ሆነ። የሚሄድ የሚተነፍስና የሚሰራ ሆነ። እግዚአብሔር ሰውን የሚሰራው በእንደዚህ ያለ መንገድ ነበር። የፈጠረውንና የሰራውን ይህንን ሰው አዳም ብሎ ስም አወጣለት። እግዚአብሔር ሰውን ወንድና ሴት አድርጎ ከፈጠራቸው በኋላ ብዙ ተባዙ፣ ዘራችሁ ምድርን ሁሉ ይሙላ፣ በቁጥጥራችሁ ስር ይሁን። በባህር ውስጥ የሚኖሩ አሳዎች፣ በሰማይ የሚበሩ ወፎችና በምድር ላይ የሚንቀሳቀሱ ሕያዋን ፍጥረቶች ሁሉ ላይ ስልጣንን ይኑራችሁ አላቸው። ምድር የምታበቅለውን እህል፣ ፍራፍሬና ቅጠላ ቅጠሎች ሁሉ ሰጥቻችኋለሁ በማለት ሰዎችን በምድር ላይ ሾማቸው። እግዚአብሔር ለሰው መኖሪያ እንድትሆን በአትክልትና በአበቦች ያማረችውን ገነት ለአዳም ሰጠው። በዚህች ገነት ውስጥ ለመብላት መልካም የሆነውንና ጣፋጭ ጣዕም ያላቸውን ተክሎችም አበቀለ። እግዚአብሔር አዳምን በመልካምና በክፉ የምታሳውቀውን ዛፍ ከምታሳውቀው ዛፍ በቀር በገነት ካሉ ዛፎች ሁሉ ፍሬ እንዲበላ ፈቀደለት። መልካምንና ክፉን ከምታሳውቀው ዛፍ ፍሬ እንዳይበላ፣ ቢበላ እንደሚሞት ነገረው። አዳም በተፈጠረ ጊዜ ጓደኛ የሌለው ብቸኛ ሰው ነበር። እግዚአብሔር ሰው ብቻውን መኖሩ መልካም አይደለም፣ ስለዚህ ተስማሚና ረዳት ጓደኛ እፈጥርለታለሁ ካለ በኋላ ከአዳም ጋር የምትኖርና የምትረዳውን አበጀለት፣ ፈጠረለት። ሲፈጥርለትም በአዳም ላይ ከባድ እንቅልፍ ጥሎበት ከጎድን አጥንቶቹ አንዲት አጥንት በመውሰድ ነበር። እግዚአብሔርም የሰራትን ሴት ወደ አዳም አመጣት፣ እርሷም ሚስት ሆነችው። አዳምም ሔዋንን ሔዋን ብሎ ስም አወጣላት፣ ወደዳትም። እግዚአብሔር በ6 ቀናት ውስጥ የፈጠራቸውን ሁሉ ተመለከተ፣ ሁሉም መልካም ነበሩና ደስ አለው። በስድስቱ ቀናት ምድርን፣ ሰማያትን፣ ተክሎችን፣ አዕዋፎትን፣ አሶችን፣ እንስሳትን፣ አራዊትንና ሰውን ፈጠረ። ሰባተኛው ቀን በእግዚአብሔር ከስራው አረፈ። ይህ ቀን ከሌሎቹ ቀናት በሁሉ የተለየ የእረፍት ቀን ነበር።